እግዚአብሔር አለት ነው በሚል ሀሳብ ነው ባለፈው ሳምንት የተነጋገርነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር ይናገራል። እስቲ እግዚአብሔር ይናገራል በሉ። የሚናገር አምላክ አመልካለሁ በሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ይናገራል። የሚናገረው ድምፁ ስለሚያስፈልገን ነው። የሚናገረው ያለዚህ ድምፅ የማይሞላ ክፍተት ስላለን ነው። በሌላ በምንም ሊሞላ የማይችል ባዶነት እኛ ውስጥ ስላለ ነው። ያም ባዶነት እሱ ስለሚያውቀው፣ እሱ እንደሚያስፈልገን፣ ከእሱ በቀር ሌሎች እሱ የሚሰጣቸው ነገሮች ሁሉ ላይሞሉት ስለሚችሉ ከእሱ አፍ የሚወጣው ቃል በጣም ጠቃሚያችን ስለሆነ በዚህ ምድር ላይ እሱ ይናገረናል። ክብር ለእርሱ ይሁን። እኛም ደግሞ እንዲናገረን አስበን መምጣታችን እንዲናገረን መፍቀዳችንን ያሳያልና ስለዚህም እግዚአብሔር እናመሰግናለን። እግሮቻችን ወደዚህ ስለቀኑ፣ ስለረዳን፣ እግዚአብሔር ፊቱን ስለፈለግን፣ ሌሎች ምርጫዎች እያሉ እነዛን ሁሉ ምርጫዎችን ሁሉ ጥለናል እና እሱ ይሻለናል፣ በእግሩ ስር መቀመጥ ይሻለናል፣ በጸጋ ዙፋን ፊት መሆን ይሻለናል፣ ከወንድሞች ጋር ህብረት ማድረግ ይሻለናል ብለን ነው መርጠን የመጣ ነውና ይሄም ዋጋ አለው፣ ይሄም ዋጋ አለው። ክብር ለእርሱ ይሁን። ጌታ ይባርካችሁ ስለመጣችሁ። እግዚአብሔር አለት ነው በሚል ነው ባለፈው ስንነጋገር የነበረው። የክርስትና ሕይወት መሰረት ሊሆን የሚገባው ወይም የሚጀምረው እግዚአብሔርን ከማወቅ ነው መነሳት ያለበት። ክርስትና እርሱን ከማወቅ የሚነሳ እንደሆነ ነው ያየነው። ከዛ ካልተነሳ ክርስትና አይደለም። እኛ ፈልገን የምንወድቅበት አምላክ አይደለም እግዚአብሔር። እሱ ፈልጎን ራሱን የገለጠልን ሰዎች ነን። ከሌላው ሃይማኖት የሚለየው ክርስትናን፣ ክርስትና ራሱን እግዚአብሔር introduce አድርጎ፣ ራሱን ከሰዎች ጋር ወደ ሰዎች አምጥቶ፣ እግዚአብሔር ሰው ጋር ወደ ሰው መጥቶ ራሱን ያስተዋወቀበት ብቸኛ እምነት ነው ክርስትና። ሌሎች ብዙ አማልክቶችን የሚከተሉበት ምክንያት እነሱ መርጠው ፈልገው ይሄ አምላክ ሊሆን ይችላል ብለው ከፍ ብሎ ሲያዩት እንደ አምላክ እየቆጠሩ ለከፍ ላለ ከነሱ ለተለቀ ነገር ሁሉ ቦታና ስፍራ እየሰጡት ሲያመልኩት ነው የኖሩት በምድር ላይ ያሉ ሰዎች ሁሉ። እና እሱ ግን መጣና ለአብርሃም ራሱን introduce አደረገ። እግዚአብሔር ራሱን ገለጠ። እኔ ኤልሻዳይ ነኝ ብሎ ተዋወቀ። ወደ ሰው የመጣው ራሱን በመግለጥ ነው። እግዚአብሔር ሰው እግዚአብሔርን ፈልጎ ሳይሆን ያገኘው፣ እግዚአብሔር ሰውን ፈልጎ ነው ያገኘው። ክብር ለእርሱ ይሁን። ከዛ ትውውቅ ነው የሚጀምረው ክርስትና። እግዚአብሔርን ከመተዋወቅ ነው የሚጀምረው። ብቻውን እውነተኛ የሆነውን አምላክ እና የላከውንም ኢየሱስን ታውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ብቻውን የሆነውን እውነተኛውን አምላክ ከማወቅ ነው የሚነሳው። ደግሞም እሱን ሊያስተዋውቀን የላከውን ኢየሱስን ከማወቅ ነው የሚነሳው። ክብር ለእግዚአብሔር ይሁን። በ research አይደለም ያገኘነው፣ ራሱን ገልጦልን ነው ያገኘነው። ራሱን አስተዋውቆን ነው ያገኘነው። ከዛ ነው የሚነሳው ክርስትና። በዚያም ነው የሚቀጥለው። ደግሞ የሚገርመው ከዚህ አምላክ ጋር ባለን ግንኙነት ነው ጉዟችን የሚቀጥለው እና የክርስትና ሕይወት መሰረት ነው እግዚአብሔርን ማወቅ። ስለዚህ እግዚአብሔር አለት ነው ብለን ነው የተናገርነው። ራሱን እግዚአብሔር እንግዲህ ማንነቱን ራሱን በገለጠባቸው ሰዎች ውስጥ ስለ እርሱም የተገለጠላቸው ሰዎች የተናገሩትን ነገር እያነሳን ነው እየተነጋገርን ያልነው። ዋናው መልእክት እግዚአብሔር አለት ነው ስንል እግዚአብሔር መለኪያ ነው፣ እግዚአብሔር ሚዛን ነው፣ እግዚአብሔር ስታንዳርድ ነው ማለታችን ነው። ነገሮች ሁሉ የሚዳኙት በእርሱ ነው። አሜን። ነገሮች ሁሉ የሚዳኙት፣ የሚለኩት፣ የሚመዘኑት፣ የሚሰፈሩት በሱ ነው ማለት ነው። He is standard። እሱ ነው ነገሮችን ሁሉ የሚለካ፣ ቱንቢው፣ ገመዱ፣ የሚፈርደው እሱ ነው እና ከዛ ነው የምንነሳው። በምድር ላይ እግዚአብሔር የፍጥረት ሁሉ ፈጣሪ ነው። የፍጥረት ሁሉ ፈጣሪ ነው። He is a creator። ነገር ግን he is not the part of the creation። የፍጥረቱ አካል ግን አይደለም። ከፈጠረው ውጪ ነው። እስቲ እግዚአብሔር ከፈጠረው ውጪ ነው በሉ። ማለት በፈጠረው ስርዓት ውስጥ አይገዛም፣ አይተዳደርም ማለት ነው። እሱ ከፍጥረቱ ውጭ ሆኖ ፍጥረትን ያስተዳድራል። እሱ ከሁኔታ ውጭ ነው። እሱ ከጊዜ ውጭ ነው። እሱ ከቦታ ውጭ ነው። Time እኛን ይገዛል፣ ጊዜ፣ ቦታ፣ ሁኔታ እኛን ይገዛል። እሱን ግን ጊዜ አይገዛውም፣ ሁኔታ አይገዛውም፣ ቦታ አይገዛውም። ምክንያቱ ከነዚህ ውጭ ስለሆነ እነዚህ ውስጥ ቢሆን እነዚህ ነገሮች ይወስኑት ነበር ማለት ነው። በጊዜ የሚወሰን ከሆነ ጊዜ ይቆጣጠራል። በጊዜ ውስጥ ነው እግዚአብሔር የሚወሰነው የሚታሰረው ማለት ነው። ለሁሉም ጊዜ አለው ሲል እግዚአብሔር፣ ለእርሱ ግን ጊዜ ሁሉ የእርሱ ነው። አሜን ነው። ጊዜ አልተሰፈረለትም። እሱ የጊዜ ባለቤት ነው። ጊዜ ሰጪ ነው እና ጊዜ እሱን አያስረውም፣ አያገድበውም። ወደኋላም ወደፊትም መሄድ ይችላል። እግዚአብሔር በጊዜ ውስጥ ጣልቃ መግባት ይችላል። አሜን ነው። እግዚአብሔር በጊዜ ውስጥ ጣልቃ መግባት ይችላል። ምክንያቱም እሱ የሚኖረው እኛን በሚገዛው የጊዜ ስርዓት ውስጥ አይደለም። እሱ የሚኖረው eternity በሚባል መጀመሪያና መጨረሻ በሌለው የጊዜ ስርዓት ውስጥ ስለሚኖር፣ እኛ ግን መጀመሪያ ያለው መጨረሻም ያለው past tense፣ present tense፣ future tense ያለው የጊዜ ስርዓት ውስጥ ነው የምንመላለሰው። እሱ ከዚህ ውጭ ነው። ስለዚህ እግዚአብሔር past tense የለውም። ስለዚህ እግዚአብሔር future tense የለውም። እግዚአብሔር present tense ብቻ ነው ያለው። አሜን ነው። ዛሬ ብቻ ነው የሚያውቀው፣ አሁን ብቻ ነው። ለዚህ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ከ800 ከስንት መቶ ዓመታት በኋላ ሊወለድ ስላለው ስለ ኢየሱስ ክርስቶስ የተናገረው። ስለዚህ የመዳን ቀን ዛሬ ነው። ሁል ጊዜ እግዚአብሔር ዛሬ ውስጥ ነው የሚኖረው። ለዚህ ነው እግዚአብሔር የማያረጀው፣ ምክንያቱም ሁል ጊዜ ዛሬ ውስጥ ስለሚኖር። የ eternity በጣም ሊገባን ይገባል። ስለዚህ እግዚአብሔር ኃላፊ ጊዜ የለውም፣ የወደፊት ጊዜ የለውም። ሁሉ ነገር በፊቱ ናቸው። ለሱ ሁሉም አሁን ነው። ለሱ ሁሉም አሁን ነው። ስለዚህ በየትኛውም ጊዜ ውስጥ ጣልቃ መግባት ይችላል። በሰው የጊዜ ስርዓት ውስጥ ጣልቃ መግባት ይችላል። ገብቶም አሳይቶናል። ገብቶም አሳይቶናል። የምናመልከው አምላካችን እንደሱ አይነት አምላክ ነው። በጊዜ ውስጥ ጣልቃ መግባት የሚችል። ፀሐይን በገበያው ምን አድርጓል? አቁሟታል። ቀጥ እንድትል ሰዓቱን እንዳይሄድ አድርጎታል። ህዝቡ እስኪያሸንፍ ድረስ በጊዜ ላይ ስልጣን አለው ማለት ነው። ጊዜ እሱን አይገዛም፣ እሱ ጊዜን ይገዛል። ሃሌሉያ። ያቆማታል እንዳለች አቁሟት አይተናል። ደግሞም የጥላውን ስፍረ ሰዓት 10 ደረጃ ወደኋላ መልሷል። Time ን ወደኋላ መልሶም አሳይቶናል። ተሰርቷል። ይሄም ሆኗል። በመጽሐፍ ቅዱሳችን ውስጥ ይህ ሁሉ ተገልጿል። ወደፊትም ሊወስደው ይችላል፣ ወደኋላም ሊመልስ ይችላል፣ እንዳለ ሊያቆመውም ይችላል። እሱ የጊዜ ሁሉ ጌታ ነው። አሜን። እኛ ነን የምንቆጥረው፣ በጊዜ በሁኔታ የምንወሰን ሰዎች ነን። እኛ ጊዜን የምንቆጥረው ረፈደብን፣ ጊዜ አለፈብን የምንለው። ለዚህ ነው እስራኤላውያን ዘመኔ ምንድን ነው መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ይላል ኢሳይያስ 40 ላይ። መንገዴ ከእግዚአብሔር ምን ሆናለች? ተሰውራለች፣ ፍርዴም ከአምላኬ ምን ሆናለች? አልፋለች አሉ። አልፋለች አሉ። ምን ማለታቸው ነው? መንገዴ ከእግዚአብሔር ተሰውራለች ማለት እየሄድንበት ያለውን መንገድ፣ እየተመላለስንበት፣ እየወጣንበት፣ እየገባንበት ያለውን መንገድ እግዚአብሔር አያየውም ማለታቸው ነው። አያው ከእግዚአብሔር እይታ ከእግዚአብሔር ክትትል ውጪ የሆነ ጊዜ ውስጥ ነው ያለነው፣ መንገድ ነው እየሄድን ያለነው። ቢያይ ኖሮ ማለታቸው ነው። አሁን እየሄድንበት እየሆነብን ያለውን ነገር ቢያይ ኖሮ፣ ይህም መንገዳችንን ቢያይ ኖሮ ዝም አይልም ነበር ብለው ነው። ስለዚህ ብትሰወር ነው አሉ። መንገዴ ከእግዚአብሔር ምን ሆነች? ተሰውራለች አሉ። ፍርዴም ከአምላኬ ምን ሆናለች? አልፋለች አሉ። ማለት እግዚአብሔር አልፈረደልኝም ማለት ነው። ፍርዴ ከአምላኬ አልፋለች። He never considered my case። የእኔን ጉዳይ ችላ ብሎታል፣ disregard አድርጎታል። እግዚአብሔር አላስብህ ብሎኛል፣ ምንም አልመስሎ ብሎታል ማለት ነው። በጠበቁት ጊዜ ውስጥ ስላላገኙት ነው። ችግሩ የ time ጉዳይ ስለነበረ ነው። መልስ ሲሰጣቸውም እግዚአብሔር አልዘባረቀም። አላወክም እንዴ አለ። አልሰማም እንዴ? ምኑን? እግዚአብሔር የዘላለም አምላክ መሆኑን። ዘላለም የሚል ቃል ተጠቅሟል። እግዚአብሔር የዘላለም አምላክ ነው። ኦውላም ነው የሚለው በዕብራይስጡ ቃል። የዘላለም አምላክ ማለት የእናንተ የጊዜ ገደብ እኔን እኮ አይቆጣጠረኝም፣ በእናንተ የጊዜ ቀመር ውስጥ እኔ አልተዳደርም፣ እኔ እኮ የዘላለም አምላክ ነኝ አለ። አሁን የጊዜ ጉዳይ አይደል፣ በጊዜ ስላልደረሰላቸው። እስቲ በጊዜ በሉ። It's a matter of time፣ ስለ time ነው እንጂ መቼ አስጨረሱት? የመጨረሻቸው እኮ ላይ አይደለም። ገና እኮ ገና አለ፣ ገና በህይወት አሉ። እነሱም አላስጨረሱትም እግዚአብሔርን። ስለዚህ እነሱ በጠበቁት የጊዜ ቀመር ውስጥ፣ ምክንያቱም ሲጠብቁ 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 ቆየና ሁለት ፀጉር አበቀሉ መሰለኝ፣ ሽበታም ሆኑ ማለት ነው። አይ ከዚህ በኋላ ወደ መቃብር ነው ምን ተስፋ አለን የሚል አይነት ነገር ውስጥ ገብተዋል ማለት ነው። Deadline ላይ ደርሰናል ማለታቸው ነው። እግዚአብሔር deadline አያውቅም። ለእኛ ነው የጊዜው የተቀመረው፣ ለሱ ግን የጊዜ ሁሉ ባለቤት ነው። እግዚአብሔር አለት ነው።
እስቲ እግዚአብሔር አለት ነው በሉ። ይሄን እግዚአብሔር በደንብ ካልተዋወቅነው፣ ማን መሆኑ ካልገባን ብዙ ችግሮች በሕይወታችን ውስጥ ይኖራሉ እያልኳችሁ ነው። ይሄም ማወቅ ያተርፈናል። በዚህ ክፉ ዓለም ውስጥ፣ በዚህ በጊዜ በቦታ በሁኔታ በተወሰነ ዓለም ውስጥ፣ ስርዓት ውስጥ በምንገዛ ሰዎች ሕይወት ውስጥ ይሄ ትልቅ የሆነ አሉታዊ ሚና ይጫወታል፣ አዎንታዊ ሚናም ይጫወታል። ስለዚህ ያለን እውቀት መስተካከል መበላሸት ማለት ነው። ምክንያቱም በዚህ ይሄ አምላካችን ይሄንን ሊያስተዋውቀን የፈለገው እናንተ በማትኖሩበት የጊዜ ስርዓት ውስጥ እኔ እኖራለሁ ብሎ፣ እናንተ ከእኔ በታች ናችሁ ብሎ እኛን intimidate ለማድረግ ሳይሆን እኔ ያለሁት ለእናንተ ነው ማለቱ ነው። አሜን አሜን። ለምሳሌ ብር ወርቁ የኔ ነው ይላል አይደል? ምን ያደርግለታል? ይነግዳል። እግዚአብሔር በብር currency በወርቅ currency ይጠቀማል። ምን ያደርግለታል? ብር ወርቁ የኔ ነው ሲል የያዝኩት ለእናንተ ነው ማለቱ ነው። ተረጋጉ፣ አትፍሩ። ብር ወርቁ የማን ነው? የኔ ነው ማለቱ ነው እንጂ ያ currency እሱን አያስተዳድርም። የእሱ መንግስት ውስጥ ይሄ ስርዓት የለም። ክብር ለእርሱ ይሁን። ስለዚህ እግዚአብሔር የሆነ ነገር ነኝ ሲል ማንነቱ ለእኛ ነው። ሃሌሉያ። እግዚአብሔር የሆነ ነገር ነኝ ሲል እኛን ለማሸማቀቅ የበታችነታችንን ለማሳየት ሳይሆን እሱ የሆነው ለእኛ ነው። ምክንያቱም በመልኩና በአምሳሉ የፈጠረን የተለየን ፍጥረቶች ነን። በመልኩና በአምሳሉ የተፈጠርን የተለየን ሰዎች ነን። የትምህርት ደረጃችን ያመጣው አይደለም። ወንድነትና ጾታ ሴትነት ያመጣው አይደለም። ነገር ግን እግዚአብሔር ሲፈጥረን መልኩን እኛ ላይ አድርጓል፣ አምሳሉ አድርጎናል። በክርስቶስ ኢየሱስ ዳግም ስንወለድ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ለብሰናል። Newly created spirit። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ማለት የነበረውን መልክ አስያዘው ማለት ሳይሆን new beginning ነው። አዲስ ጅማሬ ማለት ነው። አሮጌው ነገር ምን ሆኗል? አልፏል። እነሆ ሁሉም ነገር ምን ሆኗል? አዲስ ሆኗል። ይሄ በክርስቶስ የሚባለው መንፈሳዊ realm፣ ይሄ በክርስቶስ የሚባለው ማዕቀፍ መንፈሳዊ ክልል ነው by itself። ይሄ ክልል ያለፈውን የሚያስረጅ አዲስ ጅማሬን የሚሰጥ ነው። እዛ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ ኦሮሞ የለም፣ አማራ የለም፣ ትግሬ የለም፣ እስኩስቴ የለም፣ ወንድ የለም፣ ሴት የለም። በክርስቶስ ሁሉም አዲስ ነው። ምንም ይዘን የምንገባው experience የለም። በዚህ በክርስቶስ የሚባለው አዲሱ ክልል ውስጥ nullify ያደርጋል፣ ሁሉን ያስረጃል። ይሄ መንፈሳዊ realm ሁሉን ባዶ አድርጎ ከአዲስ ያስጀምራል። New beginning ነው የጀመርነው፣ አዲስ ጅማሬ እንጂ በነበረው ላይ ቀጠለ አይደለም። ክብር ለእርሱ ይሁን። እሱን ነው የምናመልከው። እግዚአብሔር አለት ነው በሉ እስቲ። እሱን እያለ ነው። እሱ ነው መለኪያ፣ እሱ ነው ስታንዳርዱ እያለ ነው። ስለዚህ በምድር ላይ ፈቃዱን በማድረግ ውስጥ በሚኖረን ቆይታ ውስጥ ይህ እውቀት ከእግዚአብሔር ጋር ባለን ምልልስ ላይ ከፍተኛ ሚና ስለሚጫወት ነው። ስለዚህ እግዚአብሔር ማወቅ ያስፈለገን። እግዚአብሔርን ማወቅ የሕይወታችን ተልእኮ ነው። ካወቅን በኋላ ደግሞ ላላወቁት ማሳወቅ ነው ስራችን። ነግሬያችኋለሁ፣ ደጋግሜ ደግሜ ደጋግሜ ነግሬያችኋለሁ። እዚህ ምድር ላይ የሚኖረን ቆይታ ለሶስት purpose ኦች ብቻ ነው። አንደኛው እግዚአብሔር ሊሰራን ነው። ሁለተኛው እግዚአብሔር ሊሰራብን ነው። ሶስተኛው እግዚአብሔር ሊሰራልን ነው። እንሰራለን፣ ሊሰራን ነው። መንፈሳዊ ቤት ሆነን እሱን manifest ለማድረግ፣ እሱን ለመግለጥ ወደ ልጁ መልክ እንሰራለን። ሃሌሉያ። ለመሰራት ነው ያላችሁ። እዚህ ስትመጡ አሁን ልትሰሩ ነው። ስትሰሩ የሚፈርስ ነገር አለ ማለት ነው። Destruction አለ። አሁን እዚህ ጋር የሚነገር በሙሉ construction ብቻ አይደለም፣ destruction አለው። ምክንያቱም construction ኑ destruction ኑ ከተፈጸመ በኋላ ነው የሚሆነው፣ ወይም simultaneously at the same time ነው የሚከናወነው። በሌላ ቋንቋ በፈረሳችሁበት ቦታ ተሰርታችኋል ማለት ነው። አሜን ነው ማለት ፈርሰን ስናልቅ አይደለም የሚያንጸን የሚገነባን፣ በፈረስንበት area አካባቢ ተሰርተናል። ባልፈረስንበት እያስቸገርን እንቀጥላለን። አንዳንዶቻችን በሆነ area እግዚአብሔር ማፍረስ የሚገባውን ነገር አፍርሶ የገነባው ማንነት አለ።
ሌላ አቅጣጫ ደግሞ ያልፈረስንበት ስላለ እሱን ለማፍረስ ነው እዚህ ያለ ነው። እሱ ሲፈርስ ግን ወዲያውኑ የሚተካ construct የሚደረግ ነገር አለ፣ የሚታነጽ ነገር አለ። እግዚአብሔር ሊሰራን ነው እዚህ ያለ ነው። ከሰራን በኋላ ተሰርተን ብቻ የምናበቃ ሳይሆን እኛም ደግሞ በእኛ ደግሞ እግዚአብሔር ምን ያደርጋል? ይሰራል እግዚአብሔር። ይህ ብቻ አይደለም፣ ሰርቶን ሰርቶብን ብቻ ፈቃዱን አከናውኖ ብቻ የሚሄድ ሳይሆን ይሰራልናል። እግዚአብሔር ይሰራልናል። ከምትሰራላቸው ካንተ በስተቀር ሌላ አናውቅም አለ ኢሳይያስ። እግዚአብሔር የሚሰራልን አምላክ ነው። የሚሰራብን ብቻ ሳይሆን የሚሰራን ብቻ ሳይሆን የሚሰራልንም አምላክ ነው። ስለዚህ ይህም ማወቅ በዚህ ጉዞ፣ በዚህ ምልልስ ውስጥ፣ በዚህ መንፈሳዊ ጉዞ ውስጥ እግራችን አደባባዮቹን ከረገጠ፣ ራሱን እግዚአብሔርን ከተዋወቅንበት ሰዓት ጀምሮ እርሱን ማወቅ እየጨመረ ነው የሚሄደው እኮ። ምክንያቱም ለምንድን ነው? እግዚአብሔር ታውቆ ስለማያልቅ፣ ታውቆ ስለማያልቅ እያወቅነው እኛ እናበቃለን እንጂ እሱ ታውቆ አያበቃም። ተደማምረን ዓለም ውስጥ ያለው ሰው ጭንቅላት ተደምሮ እሱን አውቆ አይጨርሱ። ለዚህ ነው እግዚአብሔር ትልቅ ነው እኛም አናውቀውም የተባለ። አናውቀውም ማለት ጨርሶ አናውቀውም ሳይሆን አውቀን አንጨርሰውም ነው ማለት ነው። እያወቅነው እንሄዳለን። ባወቅን ቁጥር አዲስ ዝማሬ፣ ባወቅን ቁጥር አዲስ testimony፣ ባወቅን ቁጥር ምስክርነት። እያንዳንዱ ሁኔታ የምናልፍባቸው negative ም positive ም ከፍታም ዝቅታም እሱን ለመግለጽ ነው። ራሱን introduce ያደርጋል። በችግር ውስጥ ስንገባ እግዚአብሔር ራሱን የሚያስታውቅበት አጋጣሚ ይሆነልን ማለት ነው። እኛ ችግር ውስጥ ስንገባ ወየው ወይ እድላችን ነው የምንለው። እግዚአብሔር ደግሞ አሁን ራሴን introduce ለማድረግ አጋጣሚ ያገኘው ነው የሚለው። ሃሌሉያ። ኃይሌን እገልጥብህ ነው ፈርዖን፣ ስሜን በምድር ላይ ላገን ነው ያስነሳሁ አለው። ማንን? ፈርዖንን። ፈርዖን ተመችቶት እግዚአብሔርን ለመግለጽ ስሙን ለማክበር የተመቸ ሰው ሆኖ ሳለ ፈርዖን በጠመመው ቁጥር፣ በሄደው ጥመት ልክ፣ በእልከኝነቱ ልክ እግዚአብሔር አጋጣሚውን የተጠቀመ ራሱን manifest ያደርግ ነበር። አለኝ የሚለውን እምቢተኝነቱን፣ አለኝ የሚለውን ጉልበቱን፣ አለኝ የሚለውን አማልክቶቹን ሁሉ በስራ ላይ አውሎ እስኪጨርስ እግዚአብሔር ጣልቃ እየገባ ማንነቱን እየገለጸ ከአንደኛው ወደ አንዱ አምላክ በቀየረው ቁጥር እሱም እግዚአብሔር ራሱን በዛ እየገለጠ አማልክቶቹን እስኪጨርስ ድረስ ጠበቀው እግዚአብሔር። እያንዳንዱ dealing፣ እያንዳንዱ plague ከአማልክቶች ጋር የተያያዘ ነበር። ስለዚህ የፈርዖን ትምክቱ ምንድን ነው? በቃ እሱ ሁሉን ነገር እንደሚገዛ፣ እሱ ሁሉን ነገር እንደሚችል፣ ኃይለኛ እንደሆነ ነበር። ግን ትምክቱ በአማልክቶቹ ስለነበር አማልክቶቹን ሁሉ ጨረሰለት። ክብር ለእርሱ ይሁን። ጠንቋዮቹ እንኳ የሆነ ቦታ ላይ የሆነ ነገር ሲሆን አዩና ይህቺስ የእግዚአብሔር ጣት ናት አሉ። አቡ ይህቺስ የእግዚአብሔር ጣት ናት አሉ። በቃ አለቀ። ከዚህ በኋላ እርሱ ግን ልቡ ደነደነ። አሁንም አልጨረሰም። ያልጨረሰው አማልክት ነበር። God has to deal with all those እግዚአብሔር ነኝ ከሚሉ አማልክቶች ጋር ጊዜ መጨረስ ነበረበት እግዚአብሔር። እያንዳንዱ የሰው ጥመት ውስጥ እንኳ እግዚአብሔር ፈቃዱን ይገልጥ ነበር። የሚገርማችሁ ነገር እግዚአብሔር የፈርዖንን ልብ አደነደነ፣ አጸና አይልም። ያጸናና መልሶ በዚህ ደግሞ ሌላ ስራ ይሰራል። ምን ማለት ነው? ልቡን በቀጥታ ጣልቃ ገብቶ ጠምዝዞ አጸናው ማለት ሳይሆን እግዚአብሔር ከዚህ ጥመቱ በስተጀርባ ነበረ ማለት ነው። ከእያንዳንዱ ማለት እሱ በቃ በራሱ የጸና ይመስላል፣ ግን he is under the control, God is in control። ሃሌሉያ። ይመስላችኋል ነገሮች ሁሉ ሲበለሻሹ እግዚአብሔር ከቁጥጥሩ ያመለጠው እንዳይመስሉ እሱንም ያውቀዋል። አሜን ነው። አንድ ቃል አንብላችኋለሁ። God is in control፣ እግዚአብሔር በሁሉም ይሰራል በሚል ርዕስ ነው የምናገረው። እግዚአብሔር በሁሉም ይሰራል። ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። Wow! ከሁሉ በላይ የሚሆን፣ በሁሉም ውስጥ የሚሰራ፣ negative ም positive ም ውስጥ የሚሰራ፣ በሚያምኑትም በማያምኑት ውስጥ የሚሰራ፣ በሁሉም የሚኖር አንድ አምላክ አባት አለን። ዮሐንስ ወንጌል ምዕራፍ 19 ቁጥር 23ን መነሻ አድርገን እናያለን። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆነው በአራት ከፋፈሉት። ጭፍሮቹም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበረ እንጂ የተሰፋ አልነበረም ይላል የእግዚአብሔር ቃል። ለአራት ከፋፈሉት፣ በአራት ከፈሉት የሚለው ቃል የሚያሳየው ኢየሱስን ለመስቀል አራት ሰዎች ነበሩ የተመደቡት ማለት ነው። አራት ሰዎች ተመድበው ነበር ማለት ነው። ለአራት የተከፋፈሉት ያሉት አራት ስለነበሩ የእሱ ንብረት፣ የእሱ ሀብት የኢየሱስ በሆነው ነገር ላይ ባለጊዜ ስለነበሩ ተከፋፈሉት። ልብሶቹን ወስደው ለአራቱ ነው የተከፋፈሉት። የሚያስደንቀው ነገር ይሄን ሁሉ ሲያደርግ አሁን ኢየሱስ ባለው ነገር ላይ፣ በንብረቱ ላይ፣ በሀብቱ ላይ፣ ራሱ በተፈጥሮ በስጋው ላይ እንኳን ምንም authority ስልጣን እንደሌለ ከቁጥጥሩ ውጪ ነገሮች የሆኑበት ነው የሚመስለው። አሁን በልብሶቹ ላይ እንኳን ኢየሱስ ስልጣን አልነበረውም። የራሱ ንብረት በሆነ ጉዳይ ላይ እንኳን መብት አልነበረውም ኢየሱስ። አሁን ባለጊዜዎቹ እነሱ ናቸው ልብሱን እስኪከፋፈሉ ድረስ። ግን የሚያስደንቀውና የሚያስገርመው ነገር ይህ ነገር አስቀድሞ ከብዙ መቶዎች ዓመታት በፊት ይታወቅ ነበር። ቁጥር 24 ላይ ምን ይላል? ይሄ ነገር ሊሆን አስቀድሞ እንዳለ ይናገራል የእግዚአብሔር ቃል። ምክንያቱም በቀሚሴ ላይ ዕጣ ተጣጣሉ ይላል መዝሙር 22 ቁጥር 18 ላይ በቀሚሱ ላይ ዕጣ እንደተጣጣሉበት እግዚአብሔር አስቀድሞ ከብዙ መቶዎች ዓመታት በፊት በእግዚአብሔር ዘንድ ዛሬ እነሱ የሚሰሩት ነገር ይታወቅ ነበር። እናንተ እና የሆነው ነገር እሱ ሳያውቅ የሆነ ነገር አይደለም ማለት ነው። የእግዚአብሔር ቤተሰቦች፣ ምንም ነገር በዚህ ምድር ላይ ሲሆን ከእግዚአብሔር እውቀት ያመለጠ እንዳይመስላችሁ። ነገሮች ሲሆኑ ሳይሆን ከመሆናቸውም በፊት ሲታቀዱም የሚያውቅ አምላክ ነው። አሜን ነው። ነገሮች ከመሆናቸው በፊት ሳይሆን ገና ሲታሰቡ፣ ገና ሲታቀዱ እግዚአብሔር የሚያውቅ አምላክ ነው የምናመልከው። እነሱ አያውቁም። እነሱ በጊዜው ላይ የሰለጠኑ ናቸው፣ ባለጊዜ ናቸው። ጊዜ ሰጥቷቸዋል። አቅም በእጃቸው ወድቋል። ኢየሱስ በንብረቶቹ ላይ ስልጣን አልነበረውም። ኢየሱስ በቃ እንደፈለጉ ሊያደርጉት እንደሚችሉ አሰቡ። ቀደም ብሎ ግን እግዚአብሔር ይህ ሁሉ እንደሚሆን ያውቅ ነበር። ታዲያ እያወቀ ለምን ፈቀደ ሲባል መከልከል አቅቶት ማስቆም አቅቶት ሳይሆን እግዚአብሔር በዚህ ሁሉ ውስጥ ሊሰራ ያለው ነገር ስላለ ነው። ኢየሱስ በዚህ መንገድ ባይሄድ ኖሮ እኔና እናንተ ወደዚህ መንግስት አንመጣም ነበር። ለ purpose ነው። እግዚአብሔር ሲፈቅድም ሳይፈቅድም ከዓላማ ጋር ነው፣ ከምክንያት ጋር ነው። እግዚአብሔር በእያንዳንዱ በሚሆነው ነገር negative ም positive በሆነው ነገር ሁሉ ውስጥ እግዚአብሔር ዓላማ አለው። በሁሉም ይሰራል። በ negative ም ይሰራል፣ በ positive ም ይሰራል። ይሰራል። ለኃይሉ፣ ለብርታቱ፣ ለችሎታው አንዳች አይታጣውም። ኢሳይያስ ቅድም ምዕራፍ 40 ላይ ቀደም ብሎ ባለው ቁጥር ላይ የሚነግራቸው ለእግዚአብሔር ለኃይሉ ለችሎታውም ለብርታቱም አንዳች አይታጣውም። አይታጣውም ማለት እግዚአብሔር የማያውቀው miss የሚያደርገው የማያውቀው ነገር የለም ማለት ነው። ከእግዚአብሔር እይታ ከእግዚአብሔር ዓይን የተሰወረ ነገር የለም። ሳይሆኑ በፊት በመጀመሪያ መጨረሻውን የሚናገር አምላክ ነው። ሁሉን የሚያውቅ አምላክ ነው። ምክንያቱም ከሁሉ በፊት ስለነበረ ነገሮች ከመሆናቸውም በፊት ከሆኑም በኋላ ሁሉንም የሚያውቅ አምላክ ነው። ሊሆን ያለውን አስቀድሞ እንዲሆን የፈቀደው ለምንድን ነው ስንል purpose ስላለው፣ ምክንያት ስላለው፣ ዓላማ ስላለው ነው። እግዚአብሔር ዓላማ ነበረው። ያ ሁሉ ሲሆን በቀሚሱ ላይ ዕጣ ሲጣጣሉበት፣ ልብሱን ሲገፉት፣ እሱን በቃ ከጨዋታ ውጪ ከቁጥጥር ውጪ ምንም ነገር የማያደርግ ሆነና ቁጭ አለላቸው።
እግዚአብሔር አውቆ ነው ያንን የፈቀደው። ሁለት አይነት ፈቃዶች አሉት እግዚአብሔር። Permissive will of God የሚባል አለ፣ perfect will of God የሚባል አለ። Permissive will of God ወይም የተፈቀደ ፈቃድ እንዲሆን ዝም ብሎ የልቡ ሀሳብ አይደለም፣ ፍጹም ፈቃዱ አይደለም፣ ግን እንድናልፍበት አውቆ የሚተወው ነገር አለው እግዚአብሔር። ግን አውቆ ሲተው እግዚአብሔር የሆነ አንዳች ነገር በዛ ውስጥ አልፎ ይሰራል። ለእኛ የሚጠቅመን permissive will ኡ ሳይሆን የሚጠቅመን perfect will ኡ ነው። ደግሜ እላለሁ፣ ለእኛ የሚጠቅመን permissive will ኡ ሳይሆን perfect will ኡ ነው። እኛ መጸለይ ያለብን ለ permissive ሳይሆን ለ perfect will ኡ ነው። የእግዚአብሔር ፈቃድ ፍጹምና በጎ ደስ የሚያሰኝ ቃል ትዝ አላችሁ? ፍጹም ነው የእግዚአብሔር ፈቃድ ምንድን ነው? ፍጹም፣ እሱ ነው perfect will of God የሚባለው። የእግዚአብሔር ፈቃድ ፍጹም ነው፣ በጎ ነው፣ ደስ የሚያሰኝ ነው። ደስ የሚያሰኝ ነው። ይሄ ማናችንም በ perfect will ኡ ላይ ጠብ የለንም። በ perfect will ኡ ላይ በጎ ስለሆነ ደስ የሚያሰኝ ስለሆነ ማንም ሰው በዚህ ቅር የሚለው ሰው የለም። ጠባችን በ permissive will of God ውስጥ ስናልፍ ነው። አንዳንድ ነገሮች በሁኔታችን ውስጥ እንዲሆን ሲፈቅድ፣ እነዛ ነገሮች የማይመቹ ሆነው እያለ እግዚአብሔር መመለስ ሲችል፣ ጣልቃ መግባት ሲችል፣ አንዳች ነገር ማድረግ ሲችል፣ አንዳንድ ነገሮች ውስጥ እንድናልፍ ሲፈቅድ እሱ ጋር ነው ትልቅ ችግር disappointment የሚባለው ነገር የሚመጣው፣ እግዚአብሔርን መቀየም የሚባለው ነገር የሚመጣው። ሁላችንም በዚህ ውስጥ አልፈናል። አሁንም እያለፍን ያለን ሰዎች አለን። ግን አንድ ነገር ልንገራችሁ፣ ከዚህ ሁሉ በስተጀርባ God is in control። ሁሉ ነገር በእግዚአብሔር እይታ ውስጥ ነው። ሁሉ ነገር በእግዚአብሔር ቁጥጥር ስር ነው። ከሱ ቁጥጥር ያመለጠ እንዳይመስላችሁ። በኢዮብ ሕይወት ላይ የሆነው ነገር በሙሉ እግዚአብሔር ያውቀዋል አያውቅም? ያውቀዋል። ሲፈቅድም በገደብ አድርጎ ነው። እናንተ እግዚአብሔር እስከ መጨረሻው እንድንጠፋ አይፈቅድም፣ ለጠላት እጅ አይሰጠንም። እግዚአብሔር ከበስተጀርባ ሁል ጊዜ ነገሮችን ይቆጣጠራል። እግዚአብሔር ሁሉን የሚገዛ በሁሉ የሚሰራ አምላክ ነው። ነገሮቹ እንዳይሆኑ መከልከል ሲችል፣ ማስቆም ሲችል እንዲሆን ከፈቀደ አንዳች ነገር በዛ ውስጥ ሊያስተምረን ስለፈለገ ነው። ግን እኛ we have to know እንዴት behave ማድረግ እንዳለብን በዛ ነገር ውስጥ ስናልፍ፣ በእነዚህ permissive በሆኑ will ኦች ውስጥ ስናልፍ፣ አንዳንዶቹ ከድካማችን ምክንያት ይሆናል። እግዚአብሔር ውስጥ አልፈን ሊያስተምረን ፈልጎ በዛ ውስጥ አልፎ ፈቃዱን የሚያደርገን። ትልቁ ችግራችን ግን ለመማር ዝግጁ አይደለንም። ምክንያቱም የእግዚአብሔር መልኩ ኢሜጁ ሁሉ ይጠፋብናል። Distorted ይሆናል። ኢሜጁ ይጠፋብናል። ያ መልካም አምላክ ነው፣ በጎ አምላክ ነው፣ ደስ የሚያሰኝ አምላክ ነው ተብለን የተሰበክነው መልኩ ይጠፋብናል። ችግር ውስጥ ስንገባ right እንቀየማለን። ሃይማኖተኞች ስለሆንን አንገልጠውም እንጂ ውስጣችን deep inside ቅሬታ አለን፣ disappointment አለን። ለምን ግን እግዚአብሔር እንዲህ ያደርጋል ብለን በሰው ፊት የማንናገራቸው በውስጣችን ግን የምንጮህባቸው በግልጽ የማንናገራቸው ነገሮች አሉን። እነዚህ ነገሮች ቶሎ ብርሃን አግኝተው መፍትሄ ካላገኙ ችግር ይፈጥራሉ በሕይወት ጉዟችን ውስጥ። Deal ያልተደረጉ ችግሮችን ተሸክመን ስንጓዝ ምን ማለት ነው? Deal ያልተደረጉ ማለት በነዛ ሁኔታ ውስጥ ስናልፍ እግዚአብሔር ራሱ manifest አድርጎ እንዴት መመላለስ እንዳለብን አውቀን ከእግዚአብሔር ጋር ካልተባበርን የተሳሳተ የእግዚአብሔር image ይዘን ስለምንወጣ ነገሩ ካለፈም በኋላ ለውጥ በሕይወታችን ስለማይኖር ችግር ውስጥ እንገባለን። ይቅርታ። ችግር ውስጥ እንገባለን። በኢሳይያስ 30 ላይ እንደዚህ ይላል፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም ይላል። ማን? ጌታ። ምንድን ነው የሚሰጠው? የጭንቀትን እንጀራ አንድ፣ የመከራን ውሃ። ጭንቀትን እንደ እንጀራ እስክትበላ ሲያደርግህ፣ መከራን እንደ ውሃ እንድትጠጣ ሲያደርግ ቢሰጥህ ነው አይደል? ቢሰጥህ ነው። በቃለ ጉባኤ እናስተካክለውም አይደል? He sovereign፣ ሉዓላዊ ነው። አሜን። ይሄ መቀበል አለብን።
የጭንቀት እንጀራና የመከራን ውሃ ቢሰጥህ የሚለው አለ፣ የሚሰጥበት ሁኔታ condition አለ ማለት ነው። Okay፣ ግን ምንድን ነው የሚያዋጣው? መፍትሄው አይሰጥም ይሰጣል አይደለም። ሲሰጥ ግን ምን እናደርግ ነው ጨዋታው። ምክንያቱም እሱን ሀሳብ ማስቀየር አንችልም። የእሱን ፈቃድ ግን መቀበል አለብን። ከፈቃዱ ጋር መተባበር አለብን። ለብዙዎቻችን ችሎታ ሆኖ እንጂ የሚጥመን ፈቃዱ ደስ አይለንም። Right? ኃይሉን ነው የምንፈልገው እንጂ ፈቃዱን አንፈልግም ብዙዎቻችን። ግን እግዚአብሔር እንደዚህ አይነት situation ውስጥ ሊያሳልፈን ይችላል። የጭንቀት እንጀራ፣ ጭንቀትን እንደ እንጀራ ስንበላ፣ መከራን እንደ ውሃ በምንጠጣበት situation ውስጥ ስንገባ how to behave፣ እንዴት ነው እንደ እግዚአብሔር ሰው ምላሻችን መሆን ያለበት የሚለውን ማወቅ አለብን። ምክንያቱም He's perfect፣ ሁል ጊዜ እሱ ልክ ነው። እግዚአብሔር አለት ነው። አሜን ነው። እየገባችሁ ነው? እግዚአብሔር አለት ነው። ኢሜጁ በፍጹም አይለወጥም። Stable ነው ማንነቱ። አለት ነው ያልነው ለዚህ ነው። Stable ነው ማንነቱ። የእኔ ነገር ሲበላሽ እሱ ማንነቱ አይበላሽም። እኔ ሲበላሽ እሱ አይበላሽም። እኔ እግዚአብሔር አልለወጥም። Because he's አለት፣ አለት ስለሆነ አይለወጥም። ስለዚህ እናንተ የያዕቆብ ልጆች ምን አይደላችሁም? የጠፋችሁ አይደላችሁም። ያልጠፋነው ስላልተለወጥን ሳይሆን እሱ ስላልተለወጠ ነው። የሚበጀን የእርሱ ማንነት እንጂ የእኔ ሁኔታ አይደለም። አሜን ነው። እግዚአብሔር አለት ነው። በዛ ሁኔታ ውስጥ ስትገቡ አለ የጭንቀትን እንጀራና የመከራን ውሃ ቢሰጥህ አለ አስተማሪህ ከእንግዲህ ካንተ አይሰወርም አለ። አስተማሪው ማን ነው? መንፈስ ቅዱስ አይደል? ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። ኦ teacher Holy Spirit አለ። አያችሁ፣ መከራ የሚከብደው ያለ አስተማሪ ሲሆን ነው። የቅዱሳን መከራ አስተማሪ አለው። በምንም ሁኔታ ውስጥ እለፉ ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ይሄን በህይወት የተለማመድኩት ያየሁት እውነት ነው የምነግራችሁ። ምንም ሁኔታ ውስጥ ስትገቡ እኛ ይመስለናል እንጂ አስተማሪው አለ። ግን አስተማሪው አይታይም። ብዙ ጊዜ የመከራው ክብደት አስተማሪውን ያጨልምብናል። Right? መከራው ሲበዛብን አስተማሪ ጥፍት ነው የሚልብን። የሰበክነው ያስተማርነው ሁሉ ድራሹ ይጠፋብናል። ለስንቶች መጽናናት የሆንበት ነገር ሁሉ ይጠፋብናል እዛ ውስጥ ስንገባ። እግዚአብሔር ሲችል ማስቆም እንዳይሆኑም የጭንቀቱን እንጀራ መከልከል ሲችል፣ የመከራውን ውሃ መከልከል ሲችል፣ በዛ ሁኔታ ውስጥ እንድናልፍ ሲፈቅድ purpose አለው እያልኳችሁ ነው። እግዚአብሔር ያለ ዓላማ አይሰራም። ወንድሞችና እህቶች፣ እግሮቻችን አደባባዩን ከረገጡበት ሰዓት ጀምሮ እግዚአብሔር ዓላማ ውስጥ ገብተናል። በዚህ እጅ ላይ ወድቀናል። ሃሌሉያ! በማይጥሉት እጆቹ፣ በሚሰሩት እጆቹ፣ በሚሰሩብን እጆቹ፣ በሚሰሩልን እጆቹ ውስጥ ወድቀናል። እንደዚህ ያስቡት እግዚአብሔርን። ምንም ነገር እንግዳ ነገር እንደመጣ የራሳችሁ ጸጉር እንኳ ተቆጥሯል ብሎ እኮ ነገረን። ስለዚህ አንዳች አይታጣውም። እስቲ አንዳች አይታጣውም በሉ። የሚሆንብን አንዱንም ነገር miss አያደርገውም ማለት ነው። ግን በዛው ስናልፍ፣ በ permissive will ውስጥ ስናልፍ፣ ይሄ ፍጹም ፈቃዱ አይደለም ብያችኋለሁ። ፍጹም ፈቃዱማ ደስ የሚያሰኝ ነው፣ በጎ ነው። እንደዚህ አይነት ሁኔታ ውስጥ በምታልፉበት ሰዓት ወንድሞቼ ውጤት እንድታመጡ ከፈለጋችሁ purpose ኡ እሱን ለማሳወቅ ራሱን ለመግለጥ ሊጠቀምበት ያለ አጋጣሚ ስለሆነ በተሳሳተ አተረጓጎም ነገሩን ካያችሁት እግዚአብሔር miss ታደርጉታላችሁ። ምን አይነት የ40 ቀን እድሌ ነው አይባልም፣ ነውር ነው። ምን ልትገልጥ ነው ደግሞ ምን ልታስተምረኝ ነው የሚባለው። እና እዛ ውስጥ ስንገባ አስተማሪ ካንተ አይሰወርም አለ። Okay፣ አስተማሪ አለ style፣ ጌታ ይባረክ። ከዛ ምንድን ነው የሚደረገው? አይኖች ግን አስተማሪን ምን ያደርጋሉ? ያያሉ። Problem ላይ focus አታርግ፣ አስተማሪ ላይ focus አድርግ። መንፈስ ቅዱስ ምንድን ነው interpret አድርገል ተርጉምልኝ፣ ይሄን ነገር አሳይ፣ ምንድን ነው ሚስጥሩ ከዚህ ውስጥ ልታደርገው ያለን ነገር ከእሱ ጋር እንድጣጣም አይኖቼን ክፈት ብላችሁ መጸለይ ነው ያለባችሁ። ከአስተማሪው ጋር መተባበር ያስፈልጋል። አይኖች ሁል ጊዜ ማንን ነው የሚያዩት? አስተማሪውን ያያሉ ብሎ principle አስቀመጠ። ግን የችግሩ ብዛት ህመሙና ስቃዩ ግን አይናችሁን ከአስተማሪ ላይ ያነሳል። ልክ ነኝ? It's painful፣ እንደምናወራው ቀላል አይደለም። Still አሁንም የአስተማሪው እርዳታ ያስፈልገናል።
ግን የኔ ፈቃድ ይጠይቃል። አስተማሪው እኔን ለመርዳት እኔ ስፈቅድ ነው የሚሰራው። ለመንፈሱ እድል ስጡ። እሺ ፈቃድህ በምድርም ትሁን። ሃሌሉያ። ኃይልህን ብቻ ከምንል ፈቃድህንም በሉት። ለፈቃዱም ቦታ ይኑራል። ፈቃዱን ፍቀዱ። ምክንያቱም ፈቃዱ መልካም ነው። At the end of the day እግዚአብሔር መልካም ነው። እንደ ጨረባ የተንጫጫችሁበት፣ እንደ እርግብ ያጉረመረማችሁበት ነገር ታላቅ ምሬታችሁን ለደህንነት ያደርገዋል። Principle ኡን ካውቀ ካል ብዙ መልእክቶች ይወጣል፣ ብዙ ትምህርቶች፣ ብዙ ዝማሬ፣ ብዙ ነገር ለሌላው የምትተርፉበት ነገር ከዛ ሲወጣ ታገኙታላችሁ። ዝም ብሎ ከዛፍ እየተሸመጠጠ አይደለም መጽሐፉ ላይ ያለውን የምንተርከው፣ አይገኝም በቀላሉ። ትልቅ ችግር ነው። እንደዚህ አይነት hardship ውስጥ ሰው ሲሆን፣ በዚህ በ permissive will ውስጥ ሰው ሲያልፍ አይኖቹን አስተማሪ ላይ ማድረግ በዚህ ሚነካና አቴንሽንን ወደ ሌላ ይወስዳል። Distract ያደርገናል። ወደ ህመሙ distract ያደርገናል። ብርሽ እግዚአብሔር ይቅር ይበልሽ። እና እንደዚህ ስንል ቆማ ስትታዘብ ነበር። አሞኝ በነበረበት ጊዜ ስለዚህ ነው እንደዚህ ያልኳት። ዝም ብላ ዝም ብላ እኔ ሆስፒታል ሄጄ በ emergency ምናምን ሲል ትላለች። እዛ ምንም አላለችም። ስንመለስ ግን ድራማውን ሰራችሁ። ለዚህ ነው እንደዛ ያልኳት፣ ሌላ ነገር እንዳይመስላችሁ። እና pain ኡ ከባድ ነው፣ ይረብሻችኋል። በጣም ስቃይ ያለው አስተማሪን ለማየት እንቅፋት ይሆናል። እንደምንም ብላችሁ ግን አይኖቻችሁን አስተማሪው ላይ አድርጉ። ግን የሚገርማችሁ ነገር እግዚአብሔር ድካማችንን ያውቃል። ወደ ቀኝ ወይ ወደ ግራ ብትል ይህን ማድረግ ትተህ ማለቱ ነው። ክፍሉን እያያችሁ ነው። አይኖች ግን ወደ ቀኝ ወደ ግራ ቢሉ ማለት አስተማሪውን ማየት ትተው ማለት ነው። የመከራው ክብደት፣ ፈተናው፣ ተግዳሮቱ distract አድርጓችሁ ከዚህ ሀሳብ ቢያወጣችሁ፣ ከአስተማሪ ላይ አይኖቻችሁ ተነስቶ ወደ ቀኝ ወደ ግራ ቢሉ ለ solution ነው መቼም ወደ ቀኝ ወደ ግራ የምንለው። ከዛ ሁኔታ ከዛ situation ለመውጣት ስንል ነው ወደ ቀኝና ወደ ግራ የምንለው፣ right? እንደዚህ ሁኔታው ስትገቡ አለ ጆሮችህ ከኋላህ መንገዱ ይህች ናት የሚለውን ድምፅ ይሰማሉ ይላል። Right ይላል አይልም? ኢሳይያስ 30 ላይ ነው። ቁጥር ስንት ነው? 21 ላይ ያላገኛችሁ ሰዎች ያዙት። ጆሮዎችህ ከኋላ brother አትቀይር፣ this is the way፣ ይሄው ነው መንገዱ፣ እዛው ሰንብት፣ እዛው ተግባባ ከእግዚአብሔር ጋር፣ አቅጣጫ አትቀይር፣ እግዚአብሔር ከሀሳብ እንዳትወጣ፣ ጆሮዎች ከኋላ መንገዱ ይህች ናት የሚለውን ድምፅ ይሰማሉ። ምክንያቱም miss ታደርገዋለህ የእግዚአብሔር purpose። አስጨርሱት። ሃሌሉያ። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አለ። ትዕግስትም አለ አንዳች የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም፣ ስራውን ይፈጽም የሚለውን አስጨርሱት። ማንን? ትዕግስትን። ማለት የሆነ 75% ተሰርታችሁ ሾልኳችሁ አትውጡ፣ አስጨርሱት። 100% fulfill እስኪያደርግ እግዚአብሔር በዛ ውስጥ እናንተ ሰርቶ፣ አንዳንዱ ሳይጨረስ ነው የሚወጣው። Temptation ኑ ቀላል አይደለም። Pain ነዋ። Selfish ስለሆን by nature ደግሞ አሉ። By nature selfish ነው። ቶሎ ፈውስ ነው የምንፈልገው። ቶሎ የሁኔታዎች መለወጥ ነው የምንፈልገው። ነገሮች ከእግዚአብሔር ቁጥጥር ውጭ የመለጡ ስለሚመስል ይህንን አጋጣሚ miss አላደርገውም አይነት ነገር ነው አካሄዳችን። But let me tell you something, God is in control። ምንም አትሆኑ። እግዚአብሔር በስራ ላይ ነው። እሱ በሁሉ ይሰራል። ከሁሉ በላይ ነው። ከሁሉ በላይ ማለት ከሁሉ በላይ ከፍ ብሎ መታየቱን ብቻ ሳይሆን በሁሉም ላይ ስልጣን እንዳለው እንደሚገዛም ጭምር ነው የሚያሳየው። በሁሉም ስንል negative ንም positive ንም ነው። የሕይወታችን የትኛውም አይነት issue እግዚአብሔር ይቆጣጠራል። ይሄ ሁሉ ግን ይሄ ሁሉ ነገር ራሱን ሊገልጥ ነው። ኃይሉን ሊያሳይ ነው። እነዚህ አጋጣሚዎች ናቸው እግዚአብሔርን ለማወቅ አጋጣሚዎች ናቸው። ወደ ተስፋይቱ ምድር እየሄዱ 10 ሰዎች 12 ሰዎች ተመረጡና ሰላይ ተደርገው ምድሪቱን ሄደው ሊወርሷት ያለውን ምድር እንዲያዩ ተደረጉ። ሄደው አይተው በዝርዝር በአይናቸው ብረት አይተው ሁሉን ነገር ከጨረሱ በኋላ ሪፖርት ይዘው ሲመጡ 10ሩ bad report ይዘው መጡ። ሁለቱ ግን good report ይዘው መጡ። አንድ አይነት ቦታ ነው ያዩት እኮ፣ ግን አንድ አይነት ሪፖርት ማቅረብ ሲገባቸው ግን እነሱ ካዩት የእግዚአብሔር ነገር መልካም ነገር ይልቅ በምድሪቱ ላይ ያለው የኤናቅ ልጆች ኒፊሊሞች ጠርብ ጠርብ የሚያካክሉ ሰዎች እናቴ እጃችሁን ቢያሳርፉባችሁ ጭጭ ምጭጭ ነው የሚያደርጓችሁ። እሱን አዩና ርግ አሉ። ምድሪቱስ ሰው የምትበላ ነች አሉ። በእነሱ ዓይን ፊት እንዳንበጣንን አሉ። የችግሮች ግዝፈት ሲያዩ ራሳቸው ከችግሮቹ ከተግዳሮቶቹ ጋር ሲያይ እኛ እንደነሱ እንጀራ ነው የሚያደርጉን ይበሉናል አሉ። ምድሪቱ ሰው የምትበላ ናት አሉ። እነዛ ደግሞ focus ያደረጉት ትኩረት ያደረጉት ማን ላይ ነው? የእግዚአብሔር ላይና እግዚአብሔር በሰጣቸው ነገር ላይ ነው። እና ሪፖርቱ ሲመጣ በዓይናቸው ፊት እንዳንበጣንን ምድሪቱ ሰው የምትበላ ናት ይበሉናል ብለው ሲሉ እነዚህ ምን አሉ? ኧረ እባካችሁ እግዚአብሔር እስከወደደን ወተትና ማር ወደምታፈሰው ምድር ያገባናል አሉና ይልቁን አንድ ነገር እንንገራችሁ፣ እንደ እንጀራ ይሆኑልናል። ምን እንደ እንጀራ? ምኖቹ? ኒፍሌሞቹ። ምኖቹ? ኤናቆቹ። ምኖቹ? ችግሮቹ። ምኖቹ? ተግዳሮቶቹ። ምን ይሆናሉ? ኦ መንፈሳዊ አይን ችግርን እንደ እንጀራ ነው የሚያየው። Food ነው የገባችሁበት የምትገቡበት food ነው። ግን food ገፊ ነው፣ ሰው አይፈልግም food። አይ የኔ እኮ በዛ ግድ ልክ ጥሩ ነው ፓስተር፣ ግን የኔ ትንሽ በዛ። ታዲያ ብፌ ነው ብፌ ነው። እንደ መከራችን ብዛት መጽናናታችን እንደዛ ይሆናል። በመከራችን ልክ እግዚአብሔርን ማወቃችን ይጨምራል። በፏፏቴ ድምፅ ቀላይ ቀላይን ትጠራታለች። Deep calleth unto deep። በጥልቀት deal ስትደረጉ ጥልቅ የሆነ ነገር እግዚአብሔር በእናንተ ውስጥ ያስቀምጣል። የጠለቀ ብርሃን፣ የጠለቀ መረዳት። Deeply deal ስትደረጉ deep የሆነ knowledge ይኖራችኋል። ዝም ብሎ አይመጣም የእግዚአብሔር እውቀት። ምክንያቱም ይሄ Adamic nature ኣችን፣ fallen nature ኣችን፣ ይሄ ያልታደሰ transformed ያልሆነው soul ኣችን ችግር ስለሚፈጥር የእግዚአብሔርን dealing በህይወቱ ማስተናገድ አይፈልግም ሰው። ሁሉም አማራጭ ነው፣ በተገኘው ሽል ነው የሚለው፣ እጥፍጥፍ እንደ ኩታ ልብስ ይሞታል እንዴ? በልደት ካጣኸው በምስር ወጥ ማን ነው እሱ? አልተስማማችሁም? በልደት ካጣችሁት በምስር ወጥ ማን ነው? በልደት አላገኘው፣ birthright አላገኘው። ብኩርና የ birthright ነበር አይደል? አጣው። እሱ miss ያደረገው አይ ሰውየው ነፍጠኛ ነው እናቴ። ምድርም ወርዶ አላረፈም። እንደገና እግር ይዞ ነበር የሞከረው፣ አልተሳካለትም። መሬት ወረደና በደመ ነፍሱ ብቻ የሆነ ነፍጠኝነት አለው። እንዲህ ያለ by hook or crook የሚባል philosophy የሚከተል፣ በዚህ ሲያቅት በዚህኛው በቃ ጥፍጥፍ በዚህም በዚህም ብሎ ብቻ የሚፈልገው ላይ ለመድረስ የሚሞክር፣ እግዚአብሔር ክብር አለበት የለበትም it's none of his business። ይህ መንገድ እግዚአብሔር ይወደዋል አይወደውም ችግር የለበትም።
በተገኘው አጋጣሚ ብቻ ግን ወደሚፈልገው ሀሳብ የመሄድ ፍላጎት ነበረው። ታገለ። በጅ አንልም ለአሰራሩ። እድሜያችን የረዘመው በጣር ነው። በበረከት ሊረዝም ሲገባ በጣር ረዘመ። ብትሰሙኝ ኖሮ አለ፣ አፍን ሙላ፣ አፍን ክፈት፣ እሞላዋለሁ ያልኩትን ቃል ሰምታችሁ ሕዝቤ ሰምቶኝ ቢሆን ኖሮ አለ፣ ረጅም ዕድሜ እግዚአብሔር በገባላችሁ ተስፋ ውስጥ ነበር የምታሳልፉት። አሁን ግን ረጅም ዕድሜ ከጠላቶች ጋር ከችግር ጋር በመታገል ዕድሜያችን ረዘመ። የመከራን ዕድሜ ያረዘመው ምላሻችን ነው። እደግመዋለሁ። ምክንያቱም እግዚአብሔር graduate ካላደረግ ስላላስጨረሳችሁት እግዚአብሔር አይተውም። ነካክቶ መተው የሚባል የለም እግዚአብሔር ዘንድ፣ ይጨርሰሃል እስከ መጨረሻው። God will never change his mind። ይህን እወቁ። 400 ዓመት ፈጀን፣ ተደራጀን፣ ወለድ ተዋልደን፣ አሁንማ እድርም ዕቁብን በልተናል፣ ከዚህ society እንዴት እንወጣለን ሲሉ no, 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 I will never change my mind። ባስጨነቁት ላይ እፈርዳለሁ፣ ህዝቡን በብዙ ከብት ይወጣሉ አለ። ከ400 ዓመት በኋላ ወደ አየሁላቸው ምድር ይሄዳሉ አለ። ዘርህ አለው አብርሃምን። ዘፍጥረት 15 ነው እያወራሁት ያለው። ዘርህ የእርሱ ባልሆነ ምድር 400 ዓመት ይገዛል አለ። ሊሆን ያለውን አስቀድሞ ስለሚያውቅ ለእርሱ ለወንጌል የወጣሁት በዚህ ጥቅስ ነው። ያንተ ባልሆነ ነገር ሰንብተሃል፣ ከርመሃል፣ ሐሳቤን አልቀይርም። አንድ ዓመትም ሲቀርህ ወዳየሁልህ ቦታ ገብተህ ታልፋለህ አለኝ። ይሄ ነው አቋሜን ያስቀየረኝ፣ ስራዬን ያስለቀቀኝ። የኔ ባልሆነ ነገር ውስጥ ረጅም ዘመን የማጥፋት possibility አለው። ምክንያት እየሰጠው ምክንያቱን ጥቅስ እየፈለግኩለት ሊሆን ይችላል። That doesn't matter። 400 ዓመት ይገዛል የእርሱ ባላልኩት ለእርሱ ባላልኩት ምድር ላይ ማለት ነው። ከዛስ ባሪያዎች አድርገው ያስጨንቋቸዋል። ያው ጭንቀቱ እዛ ውስጥ ስላለ የሚቀጥል ነው። ያንተ ባልሆነ ነገር ስትኖር ምልክቱ ጭንቀት ነው። እናንተ ባልሆነ ነገር ውስጥ መሰንበታችሁ የሚታወቀው ባርነት ይሰማችኋል። Regardless of the income፣ የምታገኙት ገቢ እንኳ ትልቅ ሆኖ እያለ፣ ነፍስ ያለው ገቢ ሆኖ እንኳ ካለ፣ ጥቅሙ ብዙ ሆኖ ሳለ slavery ነት ይሰማችኋል፣ ባርነት ይሰማችኋል። Because that was not your destined place። እግዚአብሔር ለእናንተ ያለው destiny ስላልሆነ ብዙ ሰዎች በትግል ውስጥ ያሳልፋሉ። Income ኡን፣ ኑሮ፣ ምቾቱን፣ ተድሎን፣ coverage ኡን ወደውት ምን ይኮናል ነው የሚለው። ሰማይና ምድር እኮ እያስተዳደረ ማመን አቃታቸው። እኔ እኮ ስምንት ልጅ እያለኝ ነው ለወንጌል የወጣሁት። የቤት እመቤት ነች ሚስቴ። መደመር መቀነስ አትችልም እንዳትሉኝ፣ እስከ ትምህርት እስከ ስምንትም ቢሆን ተምሬያለሁ። Accountant ነበርኩ። ግን እሱ ሲመጣ ምን ታደርገዋለህ? ግን ይህን dealing ለዚህ dealing ምላሽ በቀላሉ መስጠት አልቻልኩም። ያማል፣ ይከብዳል። እና እግዚአብሔር ባስጨነቁት ላይ ፈርዳለሁ፣ በብዙ ከብት ይወጣሉ። ከ400 ዓመት እግዚአብሔር ይርጋ የሚባል ቴዎሎጂ የለውም። ልድገመው። አንድ ነገር በአንድ ሰው ይዞታ ውስጥ የእሱ ያልሆነ ነገር እንኳ ሆኖ በእርሱ ይዞታ ስር ከቆየ በሕግ ቋንቋ ይርጋ የሚባል አለ። ይጽናለት፣ ርስቱ ይባላል። በእግዚአብሔር ዘንድ ይርጋ የለም። እግዚአብሔር ወዳየው ሀሳብ ብቻ ነው የሚወስድህ። እና አስጨርሱት። እድሜ አናርዝም፣ ጊዜ አንፍጅ። Because God is the rock፣ አለት ነው እግዚአብሔር። Stable ነው፣ permanent ነው፣ አይቀይርም። Immutable አምላክ ነው። ሀሳቡ የሚቀየር አምላክ አይደለም። እና አንዳንድ ነገሮችን ሲፈቅድ ልብሱ ላይ ሲሰለጥኑ፣ ጌታችን ኢየሱስ ክርስቶስ ላይ ልብሱን ሲከፋፈሉት፣ ሁሉን ነገር በቁጥጥራችን ስር ነው፣ በእጃችን ያሉ ዕጣ ሲጣጣሉት በራሱ በሰው በሱ ገንዘብ በሱ ንብረት ላይ ዝም ያለው ሳያቀርቶ ሳይሆን ቀድሞም ይህ እንደሚሆን አስቀድሞ አውቆ ነው የፈቀደው። ታዲያ ሲፈቅድ ዓላማ ስላለው እኛን አይቶ ነው ዝም ያለው። አሜን ነው። ምክንያቱም ኢየሱስ የመጣው ለዚህ purpose ስለሆነ፣ ሊሞትልን ስለሆነ የትኛውንም ነገር ፈቀደ እስኪጨርሱ፣ ኃይላቸውን ስራ ላይ እስኪያውሉ ድረስ ጨረሰና ዘላለማዊ ሀሳቡን በእኛ ፈጸመ። እናንተ በምክር ግሩም ነው እኮ እግዚአብሔር፣ በስራ እኮ ብርቱ ነው እግዚአብሔር። ዳር አይለመድም እግዚአብሔር፣ አይሸመድድም። እንደው እያስገረመን እጅን ባፍ ላይ ያስጫነን እንሄዳለን እንጂ ተምረን የማንጨርሰው አምላክ ውስጥ ነው ማለት። እኔ ክርስቲያን ሆኖ የሆነ ምናምን ሙላት ሲሰማው ግርም ነው የሚለኝ። እኔ ሰፍ የሚሉ ሰዎች እወዳለሁ። ጆሮዎቸው ለቃሉ ክፍት የሚል፣ ለመንፈሳዊ ነገር ክፍት የሚል፣ እሱ ነገር የሚጥማቸው የሚያጓጓቸው ሰዎች እጅግ ያስደንቁኛል። መቻወቅ ነውና በወግ መቻወቅ ነው እግዚአብሔርን። በእርግጥ አሁን እኛ የምናመልከው አምላክ ያ የሚባለው እሱ ነኝ ያለው ነው የሚለው ጥያቄ አሁንም አለ። ምክንያቱም የምናደርጋቸው ነገር ይሄ የሁሉ አባት የሆነውን፣ የሁሉ ገዢ የሆነውን፣ ከሁሉ በላይ የሆነውን፣ በሁሉ የሚሰራውን አይመስለኝም። በእኛ ሰፈር ብቻ የሚሰራ፣ ለእኛ ብቻ የሚያደላ አድርገን ያሰብነው ከዚህ የተነሳ ነው። ለዚህ ነው እዛም የሆነ ነገር ጥደን እዚህም ጥደን የምንታኮሰው። መቀባበል አቃተን፣ አብሮ ማምለክ እንኳ አቃተን አይደለ? Wow, we are so smart, we are so smart። Deal አንደረግም። ዘመን ከአንዱ እንኳ ትምህርት ወስዶ የሚባንን ሰው ይጥፋ። በሕይወት ካሳለፍነው አደጋ ከውጤቱ እንኳ አይቶ ሰው ትምህርት ወስዶ እንኳ ወደ እግዚአብሔር ሀሳብ አይሰበሰብም። ሰው ሁል ጊዜ እየተማሩ እውነትን ወደ ማወቅ ማይደርሱ ሞኞች ይላቸዋል። ያለመማር ውጤት ነው። እግዚአብሔር አለት ነው። አሜን። ክብር ለእርሱ ይሁን። አይጥምም ይሄ እግዚአብሔር? አሁን እንደምንሰብከው ቀላል አይደለም። ስንኖረው ይከብዳል አውቃለሁ። የሚከብደው ለምንድን ነው ብላችሁ ብትል የሚታየው ስለምናይ የማይታየው ስለማናይ። ልድገመው፣ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን ሊገለጥ ያለ፣ at a distant ያለ፣ በርቀት ያለ ምን አለ? ክብር አለ ሊገለጥ ያለ። Okay፣ የአሁን ዘመን ደግሞ አሁን presently እየተለማመድነው ያለንበት ስቃይ አለ እና ሁለቱን ስናነጻጽር ይሄንን ምንም ያደርገዋል። Did you get me? በዛኛው ብርሃን ነው ይሄኛው ምንም የሚሆነው። በዛኛው ብርሃን ይሄኛው ህመም ቁስል ይቀላል። ሊገለጥ ያለው ነገር አይኖቻችሁ ላይ ይምጡ። እሱን አስቡ። በላይ ያለውን አስቡ፣ በምድር ያለውን አይደለም አለ። ብታይኝ ይሆንልሃል ነው ነገሩ። ብናየው ይሆንልናል። በቃ እሱም ማየት። ወደ ጎን ካያችሁ ችግር ነው። ወደ ራሳችሁም ካያችሁም ችግር ነው። ሁለቱም ለመቆም ምክንያት ናቸው። ሁለቱም አቅጣጫን ለመቀየር ምክንያት ናቸው። እሱን ማየት ግን ወደፊት እንድንሄድ ያደርጋል። የእምነታችን ራስ እና ፈጻሚውን፣ the author and the finisher፣ እሱን ተመልክተን በፊታችን ያለው ሩጫ በትዕግስት ነው። ትዕግስትን ምን አመጣው እዚህ ጋር? ትዕግስት የሚነሳ ነገር አለ። Attention ኣችን ከእሱ ላይ እንድናነሳ፣ focus ኣችን ከእሱ ላይ እንድናነሳ፣ ትኩረታችን ከእሱ ላይ እንድናነሳ የሚያደርግ ነገር አለ። በዚህም ይወጉሃል፣ በዚህም ይወጉሃል፣ በዚህም ይነካኳል። Provocation ኑ በሽበሽ ነው። Brothers and sisters፣ ትዕግስት፣ ትዕግስት፣ ትዕግስት ምንድን ነው? የድሮ እንግሊዝኛ ትዕግስት long suffering ይለዋል። ረጅም ስቃይን መፍቀድ ይለዋል ትዕግስትን። አማራጭ ጠፍቶ ሳይሆን አማራጩ እያለ በረጅም ስቃይ ውስጥ ደስ እያለን መቆየት ነው ትዕግስት። እያጎረመረምክ ከቆየ ትዕግስት አይባልም። ልድገመው። መሄጃ ስለሌለ ቀን እስኪያልፍ የአባቴ ባሪያ ይግዛኝ ብለህ የምትቆየው እሱ ትዕግስት አይባልም። ቀን ስለሌለ፣ እድል ስለሌለህ ነው። እድሉ እያለ፣ መንገዱ እያለ፣ ማምለጫ way of escape ኡ እያለ እዛ ስር ፈቅዶ ፈቅዶ በሉ እስቲ Willingly በዛ ሁኔታ ውስጥ መቆየት። ለምን ለመቆየትም ምክንያቱ በርቀት ያየነው ነገር አለ፣ መኖር አለበት። ያለዛ አትታገሳትም። ከፊት ለፊት የተቀመጠ በርቀት ያለ ነገር ከሌለ ትዕግስት የሚባል የለም። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልቻለችም። ምን ነው ሲባል የሉምና። ለካ በሌሉበት መጽናናት ከባድ ነው። የሌለውን ነገር የሚክስ ነገር እግዚአብሔር ከፊት ካላሳየን በስተቀር መጽናናት ከባድ ነው እያልኳችሁ ነው። እታገስ ዘንድ ፍጻሜ ምንድን ነው አለ ኢዮብ 6:11 ላይ። እታገስ ዘንድ ፍጻሜ ምንድን ነው አለ። ለመታገስ ለካ የፍጻሜ እውቀት ይጠይቃል። ትዕግስት በታገሱ አይመጣም። አንዳች ከፊት ለፊት ያለ ነገር አሳይቶን እንታገሳለን እንጂ። አሜን ነው። ዝም ብሎ ታገሱ። እሺ እንዴት አድርጌ ልታገስ? በቃ ታገሺ፣ ጌታን ጠብቂ፣ ታገሽ፣ አቃተኝ እኮ በቃ አይዞሽ እያሉ አብረው እኮ እያለቀሱ እኮ ነው የሚጽናኑት። ራሷ እኮ መጽናናት አቅቷታል። እቺ ታገሱ ባይሆን ታገሺ ባይሆን ግን no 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 ታገሺ። ለምን? ፍጻሜሽ ይሄ ስለሆነ ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም ትዕግስት፣ ወንድም ትዕግስት፣ እህት ትዕግስት፣ ፈቀዱለት ለትዕግስት። Long suffering painful በሆነ ነገር ውስጥ እያመሰገኑ ከምስጋና ጋር complain ሳያደርጉ ሳያጉረመርሙ አንዳች ከፊት ለፊት እግዚአብሔር ያሳየን ነገር ስላለ እንደሱ እንዲደረግ ነው የሚፈልገው። ምንድን ነው ትዕግስት የሚሰራው? ትዕግስት የሚሰራው ፍጹማንና ሙሉአን ያደርገናል። ወደ complete fullness፣ ወደ maturity፣ ወደ ልጁ መልክ ያመጣናል። ሊፈርስ ያለ ነገር ስላለ impurity ያችንን ያጸዳዋል። ስለ እግዚአብሔር ያለን እምነት የተቀላቀለ ነው። የተቀላቀለ ንጹህ አይደለም። ንጹህ አይደለም። ስለ እግዚአብሔር ያለን knowledge ራሱ ንጹህ አይደለም። እነሱ መራገፍ አለባቸው። መራገፍ አለ። Impurity ዎችን ሊያስወግድ እግዚአብሔር በእሳት ይፈትናል። ወርቅ በእሳት ሲፈተን ለምንድን ነው ሲፈተን የሚለው ቃል እንደ ሌላው ፈተና እንዳታስቡት። ሲፈተን ማለት መፈተን ማለት approve ማድረግ ማለት ነው። Promote ማድረግ ማለት ነው። ፈተና promote ነው የሚያደርገን። እግዚአብሔር እምነታችንን ሲፈትን ማመን አለማመናችሁን check ሊያደርግ በሚለው እንዳታስቡት። እሱ ስህተት ነው፣ እሱ ያውቀዋል። ግን እምነታችን impure እንደሆነ ስለሚያውቅ ሌላ የደባለቀው ነገር ስላለ በእሳት ውስጥ በገባን ቁጥር እሳቱ ከዚህ እምነት በክርስቶስ ካገኘነው እምነት ጋር ተጣብቀው ተቀላቅለው አብረው ያሉ ነገሮች ይራገፋሉ። ወርቅ እሳት ሲመጣበት እሱ ላይ ተጣብቆ የነበሩት material zinc ሊሆኑ ይችላሉ፣ nickel ሊሆኑ ይችላሉ፣ iron ሊሆኑ ይችላሉ፣ metal ሊሆኑ ይችላሉ። እነዚህ ሁሉ አፈር ሊሆን ይችላል። ሌላም ነገር ምን ይሆናል? እየረገፈ ይሄዳል። የሆነ ደግሞ ሴንቲግሬድ ሲጀመር የቀሩ ይኖራሉ። አንዳንዶቹ በትንሽ እሳት ሲወድቁ፣ ሌሎቹ ደግሞ ሌላ የበለጠ እሳት፣ ለበለጠ ችግር፣ የበለጠ ፈተና፣ የበለጠ ሕመም፣ የበለጠ ስቃይ የሚፈልጉ አሉ ማለት ነው። ተጣብቀው ያሉ ነገሮች አሉ፣ በቀላሉም አይለቁ። ስለዚህ የእሳቱ ኃይል እየጨመረ በሄደ መጠን ያንን መቋቋም ሲያቅታቸው ሲወድቁ መጨረሻ ላይ ወርቁ ላሉት impurities የማይሆኑ ነገሮች የወርቁን መልክ፣ ውበት፣ ዋጋ ያሳጡ ነገሮች ሁሉ ተራግፎ ሲያበቃ ወርቁ ብቻውን ይቀራል። ሃሌሉያ! ወርቁ ብቻውን ሲቀር አንጥረኛው በደንብ ስሙኝ፣ አንጥረኛው ወርቁ pure ወርቅ መሆኑን የሚያረጋግጥበት በድሮ ጊዜ ነው።
መለኪያ አለው። ምንድን ነው የሚያደርገው? ወርቁን ያነሳና ሲያየው ወርቁ ውስጥ የራሱን መልክ ያየዋል። በቃ አብቅቷል ማለት ነው። ኢየሱስ ሲያነሳን መልኩን ሲያይብን አብቅተናል። የልጁ መልክ ይሄ ምናምኑ ተንጠልጥሎ ተንጠልጥሎ ይሄ ጋረዳል አለ። Born again ስንሆን የልጁ መልክ አለ በውስጣችን። ዳግም ስንወለድ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው newly created spirit አለን፣ የእሱ መልክ የሆነ። ግን ምን አለ? ባህል አለ፣ ዘር አለ። ልድገም ልጨምረው? ዘር አለ፣ አማራ አለ፣ ኦሮሞ አለ፣ ፈረንጅ አለ፣ ግሪክ አለ። እስኩስቴ ምን እንደሆነ አላውቅም። እስኩስቴ እስካሁን አላየሁትም። ምንድን ነው እስኩስቴ? ባካችሁ እስኩስቴ የሚባል ዘር አለ ማለት ነው አይደል? ቢኖር ነው መጠርጠር ጥሩ ነው። እና ግን አላውቅም ስላላየሁት ነው፣ honest ለመሆን ነው እንጂ ዘር እንደሆነ አውቃለሁ። እና አለ በቃ የምንጠራቸው የአውግስጦስ ቄሳር አዋጅ የተሰማ ሁሉ ወደ የዘሩ እንደሚሰበሰበው አወቃችሁ። የአውግስጦስ ቄሳር አዋጅን የአውግስጦስ ቄሳር አዋጅ አወጣ። ምን ብሎ? ሰው ሁሉ ወደ የቀዬው፣ ሰው ሁሉ ወደ የመንደሩ ሴንሰር ሊደረግ ነው። ሴንሰርሺፕ ነው እንዲጻፍ። አሁን ዛሬ ሰው ሁሉ ወደየ ቀዬው የተጠራ አይመስልም? ቀዬው ትዝ አለው ትንሽ ቆይቶ አብሮ ሲያመልክ ቆይቶ ወይ እስራኤል ቅዱስ አሳየን ጌታ። ዘሩ ትዝ አለው፣ ጎራውን መፈለግ ጀመረ። Amazing ነው፣ amazing ነው፣ amazing ነው። አሁን ገብቶናል። ጊዜ እየመጣ እየጠራ እንትኑ ሲመጣ እኮ ነው፣ የእሳቱ ሲመጣ ነው እኮ የሚጠራው። እየተጣብቆ ያሉ በቅርብ ርቀት ከዘር በቅርብ ርቀት ከሆነ ከጾታ ከምን ጋር ተያይዞ ያለ የተደባለቀ እምነት መጥራት አለበት። መንገዱ ጠባብ ነው። ሁሉን ነገር አግበስብሶ ይዞ አያልፍም። Purify ያደርገናል። ይሄ ሁሉ ግን እሱን ሊያሳየን ነው። እሱን በውስጣችን manifest ሊያደርግ የእግዚአብሔር አጀንዳ ሲፈጥረን ራሱን በሰው ውስጥ disperse ለማድረግ ነው። ሌላ ምንም አጀንዳ የለውም። የቤት ኪራይ እንድንከፍል፣ mortgage እንድንከፍል፣ ሰው ከሰው አወዳድሮን እኛን የተሻለ ሰዎች ሊያደርገን አይደለም። እንዲህ አይነት አጀንዳ የለውም። እግዚአብሔር መልኩን አያበላለጥም። ዓላማው እዚህ ምድር ላይ የልጁን መልክ በእኛ ሊገልጽ ነው። ለዚህ ጥሪ ምላሽ ሰጥተን የመጣን ሰዎች ይሄ ይግባል። ይሄን ሊፈጽም ይፈልጋል እግዚአብሔር። ስለዚህ እያንዳንዱ ሁኔታ ራሱን ይገልጣል። በምንም አይነት ሁኔታ ውስጥ ሰዎች እንዲጎዱን ሊፈቅድላቸው ይችላል። እንዲያሳድዱን ሊፈቅድላቸው ይችላል። ችግር ውስጥ እንድንገባ ሊሆን ይችላል። የትኛውም አጋጣሚ እሱን ለመግለጥ ይጠቀምበታል። ኢየሱስን ፈቀደላቸው ልብሱ ላይ ዕጣ እስኪጣጣሉ ድረስ ዓላማ ስላለው ዓላማው purpose ኡን በእኛ accomplish ሊያደርግ ነው። በምክር ግሩም፣ በስራ ብርቱ፣ በግብሩም ማለፊያ ነው። ስሙም የተባረከ ይሁን። በእጁ ነን ያለነው። ለዚህ ነው ያለነው። አትፍጨርጨሩ፣ አታምልጡ፣ ለመሸሽ አትሞክሩ፣ አይቀናላችሁም። የለም፣ God will never change his mind። ይልቁን በጊዜ እጅ መስጠት። ጠጣሩ ልቤ ድንጋዩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን። Master ኡን በቅርብ ጊዜ አወጣለሁ። ክብር ለእርሱ ይሁን። እግዚአብሔር ደግ ነው። ወደዳችሁት ጌታን? እንጸልይ። We love you Jesus በሉት እስቲ። We love you Jesus በሉ። ሰውን እንኳ እወድሃለሁ ትሉ የለ እንዴ? I love you ደግሞ እዚህ ሀገር ርካሽ አይደል? We love you Jesus።
We praise you, Jesus. We enthrone you, Jesus. We glorify you, Jesus. እንቆማለን ሁላችንም።